ያደረገንን ሰው ሄደሽ መጠየቅ ሳያንስ ለምን አልጠየቅሽም ትኛለሽ? አሁን ለሜዳ ላይ እኮ ጣለን ይሄ አረመኔ።
ኑሐሚን፣ ቆይ ስለማን ነው እያወራሽ ያለሽው? ስለ አባዬ ነው አይደል?
አዎ፣ ስለ አንቺ አባት። እኔማ እንደዚህ አይነት አረመኔ አባት የለኝም። እሺ
ኑሐሚን፣ እማዬ ገላታለች። ልቀቂኝ እስኪ ተይኝ።
እሺ እለቅልሻለሁ። ልብሴን እስካስተካክል ትንሽ ታገሽኝ እንጂ እለቅልሻለሁ።
እኔ ኤርሚያስ መላማጣ መስሏት።
ጥሩ ነው። አንቺም የአባትሽን ተማምነሽ እንዳደለ ልብሴን የበታተንሽው።
የኑሐሚን አባት በመኪና አደጋ ሆስፒታል መግባታቸው የታወቀ ሲሆን እንዲሁም ለመታከሚያቸው እጅግ በጣም ብዙ ብር ስለተባሉ ኑሐሚንም ብሩን ከየት ላምጣው እስከ ማለትና እንዲሁም ደግሞ አያቷ የሰጠቻትን ማስታወሻ እስከ መሸጥ በቅታ ነበረ። ነገር ግን ኤደን የኑሐሚንን ሀብል ሰርቃታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ዛሬ ደግሞ ይዤላችሁ የመጣሁት ተወዳጅ የሆነውን ኑሐሚን ድራማ ክፍል 8 ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። የኑሐሚን አባት በመኪና አደጋ ሆስፒታል መግባታቸው የታወቀ ሲሆን ኤደን ደግሞ እስካሁን ሄዳ አልጠየቀችውም። እናቷም ለምንድን ነው ግን ሄደሽ አልጠየቅሽው በማለት ብትጠይቃትም እኛን ችግር ውስጥ ለማጣል ራሱን ነጻ ለማውጣት እኮ ያደረገው ስህተት ነው ይህ ሁሉ ነገር። ስለዚህ ይህን ሰውዬ ነው ሄደሽ አትጠይቂም የምትይኝ አንቺ ሄደሽ መጠየቅሽ ሳያንስ ስትል ኑሐሚን ታደምጣታለች። ኑሐሚንም አባትሽ ነው ወይ እንደዚህ የምትይው ብትላትም እንደዚህ አይነት አባት የለኝም ስትላት በጥፊ ነበረ ያጨለቻት። እናቷም ኑሐሚን ምን እያደረግሽ ነው ብትላትም እሷ ግን እንዴት እንደዚህ ተያለሽ? ቢያንስ እኮ አሳድጎሻል። ሰው እንኳን ላሳደገው አባቱ አይደለም ለማንም ባዳ ሄዶ ይጠይቅ የለም ወይ? እንዴት ነው እንደዚህ ክፉ የሆንሽው? በማለት ትናገራታለች። ኤደንም በምላሹ ይሄንን ያሳረፍሽብኝን ጥፊ ከነ ምላሹ ትቀበያለሽ በማለት ዛቻዋን አቅርባለች። የኤደንም እናት ማለትም የኑሐሚን እንጀራ እናት ገነትም የእሷን እልህ አንቺ ላይ እንዳልወጣብሽ ዝም በይ ስትላት ተሰምታለች። ይህም ደግሞ ኤደን ባመጣችው መጥፎ ሀሳብ ነበረ። ጸጉሯን ነስንሶ መሬት ላይ ነበረ በጋዝ ማርከፍከፍ በማለት ነበረ እየተናገረችው። ኤርሚያስም ወደ ኑሐሚን ደውሎ ነበረ። በደወለም ሰዓት ምን ፈልገ ነው አንተ ልጅ ግን በቃ አትደውል ስልኬ ላይ ብትለውም እሱ ግን አባትሽ እንዴት ናቸው አሁን ያለሽበትና ጭንቀት ይገባኛል፣ ነገር ግን ተጎንሽ ምረዳሽ ካለ ቢላትም አንተ ደግሞ ምን ልትረዳኝ ትችላለህ? ሁለተኛ እንደውም ስልኬ ላይ እንዳትደውል በማለት እንዲሁም ለምን block አላደርገውም በማለት block አድርገዋለች። ኤደንም ወደ ኑሐሚን ክፍል አቅንታ ነበረ። እሷም እባክሽን አባታችን አሁን ችግር ላይ እንደሆነ ታውቂያለሽ፣ ስለዚህ ይሁን መላ እንፍጠር በማለት ልታማክራት ብትሞክርም ነገር ግን ስንቴ ነው ምነግርሽ አባትሽ አትበኝ፣ እሱ ያንቺ አባት እንጂ የኔ አባት አይደለም በማለት ነው የመለሰችላት። ኤደንም ከዚህ class ውጭልኝ የኔ ክፍል ነው በማለት ልብሶቿን አውጥታ አልጋ ላይ እየነሰነሰች ትገኛለች። ኤርሚያስም ጭራሽ ቦለክሽኝ፣ እስኪ ሌላ መላ ልፍጠር በማለት በሌላ ስልክ ወደ ኑሐሚን መደወሉን አላቆመም። እሷም ቆይ ምን ፈልገህ ነው ለምንድን ነው የማተወኝ ብትለውም አባትሽ እዛ ታሞ አንቺ እዚህ ትጀናጀኛለሽ በማለት ነበረ እየተናገረቻት። አንቺ ልጅ ግን ለምንድን ነው የማትይኝ እያለች ኤደንን ብትነግራትም ኤደን ግን ልትተዋት አልቻለችም። በዚያ መሀልም እንግዲህ ስልኩ ሳይዘጋ እነሱ ድብድብና ብጥብጥ ጀምረዋል። በዛም መሀል ገነት መታ ነበረ እየገላገለቻቸው። ቆይ አንቺ ልጅ ለምን አታይንም? ለምን ትተሽን አትሄጅም? ቢያንስ ይችን የቀረችንን ቀን በሰላም እስኪ እንኑር ውጭልን በማለት ነበረ ገነትም ኑሐሚንን የተናገረችው። ኑሐሚንም የአባቴ እንዲህ መሆን ሳያሳስባቸው እንዴት ነው እንደዚህ የምትሉት በማለት ነበረ እየተናገረች። እንዳውም ቤቱ በአራጣ ስለተያዘ ያሉትን የቤት እቃዎች እንሽጣቸው በማለት ስትነግራቸው ጭራሽ የቤት እቃ እንሽጥ ወይ የምንበላው አተን በማለት ነበረ ገነት የመለሰችላት። ኑሐሚንም እሱ በህይወትና በሞት መካከል ሆኖ እናንተ ስለሌላ ነገር ታስባላችሁ ወይ? እናንተን በማወቄ እጅግ በጣም ነው ያፈርኩት በማለት ነበረ ከቤት ወጥታ የሄደችው።
ገነትም እናንተን አባትና ልጅ በማወቄ በጣም ነው ያፈርኩት እና ምን ልሁንልሽ ስትል ተሰምታለች። ኑሐሚንም ልክ ቦርሳዋን ይዛ ከቤት እንደወጣች ያገኘችው ኤርሚያስን ነበረ። ምን ታደርጋለህ እዚህ እኔን መከታተል አላቆምኩም ወይ ብትለውም አይ ያለሽበትን ነገር ልዩዬ እኮ ነው አንቺን መከታተል እንዴት አቆማለሁ ቢላትም ስትጣሉ እኮ ቅድም እየሰማሁ ነበረ ይላታል። ለካ ስልኩ አልተዘጋም ነበር፣ አሁን ግን ወደ አንተ እየደወልኩ አልነበረም በማለት ትነግረዋለች። እሱም የምረዳሽ ነገር ካለ ብሎ ጠይቋት ነበረ። እሷም በጣም እንደጨነቃትና አባቷ እንደታመመ ትነግረዋለች። አያቷ የሰጧትን ማስታወሻ ሀብልም እስከ መሸጥ እንግዲህ ደርሳለች። እሱም እኔ ገዛሻለሁ ቢላትም እንዴት ነው አንተ የምገዛኝ? የሚገዛ ሰው ጋር ውሰደኝ፣ እኔ አንተን እርዳታ አልፈልግም ብትለውም እሱ ግን ነይ ልውሰድሽ በማለት ሀብሉንም ሳይሸጥ ብር ቦርሳ ውስጥ ሀብሉንም ቦርሳ ውስጥ አድርጎላት ይሄ ሀብሉ ነው ብሎ ግን ትንሽ ብር በእጇ ሰጥቷት ይሄዳል። ልክ እንደተለያዩ ያን ቦርሳዋን ስልኳ ልታወጣ ስትገባ ሀብሉን ስታገኝ እጅግ በመገረምና በማዘን ወደ እሱ ነበረ ወደ ኤርማያስ እየደወለችው እንዴት ነው እንዲህ የምታደርገው ብትለውም ከሀብሉም ጋር ትንሽ ብር አስቀምጨልሻለሁ በማለት ይነግራታል። ልክ ብሩን ስታየው ብሩን ይዛ አስፋልት ላይ ቆማ ስልክ ስታወራ ነበረ ለብዙ ሰዓት። ኤርማያስም ከቤት ስትወጣ ተከታትሎ ኑሐሚንን ምን ላድርስሽ ልሸኝሽ ቢላትም እሷ ግን በእግሬ ነው የሚሄደው፣ ግን አንተ የማን መኪና ተደግፈህ ነው እዚህ ደግሞ ምን ታደርጋለህ? በማለት ነበረ እየጠየቀችው። ኤርማያስም በመኪናው ሊያታልላት ቢሞክርም እሷ ግን ቆርቆሮ ብርቅ አይደለም በማለት ነበረ እየመለሰችለት። እንዲሁም ስለ አባቷ መታመም ካነሱም በኋላ ዛሬ ከህሙማን ክፍል ይወጣል በማለት ብትነግረውም ነገር ግን ልሸኝሽ ብላት እኔ በእግሬ ነው የሚሄደው ብላ በእግሯ ነክተዋለች። አንቺ ልጅ ግን በቀላሉ የምትገኝ አይደለሽም በማለት ለብቻው ኤርሚያስ ቢያወራም ከኋላው ግን ኤደን መታ ነበረ። ይህን ልጅ ከየት አግኝታው ነው እስኪ እኔ ሄጄ ላወራው በማለት ልታወራው ሞክራ ነበረ። እሱ ግን ሊያወራት ፈቃደኛ አይደለም። ጭራሽ ወንድ ነሽ ሴት እስከ ማለት ደርሷል። እሷም ኑሐሚን እኛ ጋር ነው የምትኖረው ተጠግታ በማለት ልትናገር ብትሞክርም እሱ ግን ስለዚህ የታመመው አባትሽ ነው ማለት ነው በማለት ነበረ የተናገረ። ለምን አትሸኘኝም ስትልም ጠይቃው ነበረ። እሱ ግን መኪናውን ለቀቅ አድርግልኝ በማለት ነበረ ጥሏት የሄደው። በዚህ እልኋም ወደ ቤት የገባችው ኤደን እናቷ ምን ሆነሽ ነው ብትላትም በአይኔ በቢረቱ በመኪና መጥቶ ሲወስዳት አየውኝ በማለት ትነግራታለች። ማን ነው እሱ? ምን አይነት ሰው ነው ብትልም አረ ገና ወጣት ልጅ ነው በማለት ነበረ እየነገረቻት። እናቷም ሀብታም ይመስላሉ። ከዚህ በኋላ ግን ኑሐሚንም ማስከፋት የለብንም፣ ምናልባት ሀብታም ሊሆን ይችላል፣ ቤቱን ሊያስመልስልን ይችላል በማለት እቅዷን ሳብ አድርጋ አስበዋለች። ኑሐሚንም እናቷ በልጅነቷ እንደሞተች እንዲሁም ደግሞ ከአያቷ ጋር እንደነበረች በቃ ፈተና እንደበዛባት እያለቀሰች ለኤርሚያስ ብትነግረውም ኤርሚያስ ግን በቃ ይዞሽ ሁሉም እኮ ያልፋል በማለት እያጽናናት ይገኛል። እኔም ልረዳሽ ፈቃደኛ አልሆንሽም እና ታዲያ ምን ይሻላል ቢላትም አያቴ የሰጠኝ መሬት አለኝ እሱን ሸጬ አንተ ሰጠኝ ብር ላይ አጠረቃቅሜ አባቴን እንዲወጣ አደርጋለሁ እያለ ስታስብ እንደዛማ አይሆንም ቢላት እና ምን አማራጭ አለኝ? አማራጭ የለኝም፣ ለአባቴ ሁሉን ነገር ማድረግ አለብኝ በማለት በሚያወሩበት ሰዓት ቦርሳዋን ጥላ ነበርና የወጣችው ኤደን በቦርሳዋ የነበረውን ሀብልና ብሯን ትወስድና ጭራሽ ቦርሳውን አገኘችበት ሳትመልስ አልጋ ላይ ጥላ ነበረ የሄደችው። ልክ አልጋ ላይ ስታገኘውም ኑሐሚን ቀጥታ ሄዳ ያነቀቻት ኤደንን ነበረ። ከአንቺ ሌላ የሚወስደው የለም፣ ስለዚህ ሀብሉን እና ብሩን መልሽልኝ በማለት ጉሮሯን አንቃ በነበረችበት ሰዓት እንግዲህ ኤርማያስ አባቷን ከሆስፒታል አውጥቶ በወንበር ይዞት እቤቱ መጥቷል። አባዬ ምንም እንድትሆን አልፈልግም፣ እወድሃለሁ፣ ምንም እንዳትሆንብኝ በማለት ነበረ እየተላቀሱ ከኑሐሚን ጋርና አባቷ ማለት ነው። እንግዲህ የዛሬው ቪዲዮ በዚሁ ተጠናቋል። ኤርሚያስ ዛሬ ቦታውም ከመሸጡ እንዲሁም ደግሞ ከኤደን ጭቅጭቅም ለያይቷታል። የአባቷን ደስታ ስታይ እጅግ ነበረ ደስ ያላት። እንደዚህ ከዚህ በኋላ ፍቅራቸው ይቀጥል ይሆን ወይንስ ደግሞ እንዴት ይሆን ይሆን? አብረን የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱ።